ያሙ የመጀመሪያ gift አስታወሽ?
አበባ
በዛ ነው ያሰመጠሽ። እኔም እድል ልሞክር ብዬ ነው ግን
እንደዚህ ራስን ቪዲዮ ብቻ እንዲህ አድርገህ ልከልኝ ነበር። ምን አስበህ ነው?
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የዩቱብ ቤተሰቦች ተከታታዮቻችን? እኛ አለን ደህና ነን፣ አልሐምዱሊላህ በጣም ደህና ነን። ያው እንግዲህ አመጣጡ እንደፈራችሁት አልጠራጠርም። ባለፈው ፈርቼዋለሁኝ። መጨረሻ ላይ ያው ትንሽ እንደፈራሁት ቢሆንም የተለያየ ነው። ዛሬ ጠርቼዋለሁኝ። ግን ስጠራው በነገራችን ላይ ብቻዬን አልነበረም የጠራሁት፣ መቅዲም ጆሲ ማህሙም ነበሩና ግን እነሱ ምን እንበላቸው፣ ቃል አክባሪ አይደሉም እንበላቸው ነው አልተመቻቸው ነው እንበላቸው። ሁላቸውም የየራሳቸውን ምክንያት እያመጡ አልመጡም ነበርና አልተመቻቸውም። ምክንያታቸውም አሳማኝ ስለነበር እኔ ደግሞ ያው እሱን ጠርቼ ስለነበረ እሱም አክብሮኝ ስለመጣ ዝም ብሎ እንዲሄድ አልፈለግኩም። ያው ስራ ስራ ነውና ቪዲዮ መስራት አለብኝ ብዬ አሰብኩኝና በመጀመሪያ ላይ ግን አንድ ነገር ልንገራችሁ። ማለት እኔ እንዳሰብኩ አይደለም። በነገራችን ላይ ያው ግን ሰላም ሳይላችሁ በወሬ ያስኩትኝና እስኪ ሰላም በላችሁ።
ሰላም ሰላም የፈኪ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ የመጀመሪያ ቪዲዮአችን ነው። እሷ ጋር ስመጣ ምን አስባም እንደሆነ አላውቅም፣ ግን የሆነ ትጋብዘኛለህ ያለችው ነገር አለ ስለፈራው ምናምን ያንን ስላሰብኩኝ በቃ ለዛም ቢሆን የደወለችልኝ ብዬ ነው ያሰብኩት።
እና ብር
እና ተባበሩን።
ምን ልትጋብዘኝ ነው?
ምን ልጋብዝሽ?
አይ እኮ ልትጋብዘኝ ነው ስላለች ለዛ ነው የመጣሁት ካልክ የሆነ ነገር አስበሃል። ምን ትለኛለህ ብለህ አስብክ?
እኔ እንጃ የፈለግሽውን በይና በቃ እንግዲህ ምክስሽ ከሆነ
ትልቅ ትልቅ ወይፈን ዝም ብሎ ሙክት ሙሉም ማለት እስከነ ነፍሱ
ከሀገር ቤት እናስመጣ።
እኔ ምን ችግር አለ? ብቻ ይምጣ።
ከዛ ሲዞር ብለን እርሻ ትጀምሪያለሽ።
ኧረ mood ያዝክ በቃ አይደለም።
አይ ኧረ አይደለም፣ ይሄ እኮ የፍላጎትሽ ነው። እንደዚህ አይነት ኑሮም ከተመቸሽ እንግዲህ ምን ይደረጋል።
ያምራል። እርሻ ይመስላል።
እርሻ በቃ ደስ ይላል ደግሞ እዚሁ ለመቀላቀል እና የመጀመሪያ ጊዜያችን ነው ቪዲዮ ስንሰራ ምን አስባ እንደሆነ በጣም ነው የጓጓሁት ለማወቅ። እስቲ
ግን እንዴት ነው ባለፈው ራስን በሚዲያ ላይ ስታይ ቆንጆ ሆንክ ምን ሆንክ?
እሱንማ ቆንጆ ነኝ፣ ቆንጆ ነኝ።
በአካል ትሻላለህ።
ልዩነት አለው እንዴ?
እኔ እንጃ። ለምሳሌ እኔ or ጆሲ ምናምን ሳየው በስልክና በአካል አንድ አይደለም። በአካል wow።
አይ የመጀመሪያ ቪዲዮ ስለሆነ ለዛም ይሆናል።
ቆንጆ ሆንክ።
አይ ቪዲዮ ላይ አሁን ስለምጂ ማለት ነው ስለምጂ።
አይ ደግሞ እንደዚህ ራስን ቪዲዮ ብቻ እንዲህ አድርገህ ልከልኝ ነበር። ምን አስበህ ነው?
በደንብ ይኝን የማስፈራ ሰው ነኝ አይደለሁም ብዬ
ለማማለል ነው እንዴ ልጅ የመጣው ምናምን ግራ እንዴ ግራ ገባኝ እኮ ታውቃለህ።
አይ እሱን እንኳን አላሰብኩም።
እንዴ ማለት የኔ መቅዲ ጆሲ ምናምን ያለንን ቅርብነት ጓደኝነት ስታይ ግን ያን ያልተናገርክ ምን ተሰማ? ማለት እኛ ጋር ያለው
በጣም ነው ደስ ያለኝ። አሁን እኔ በጓደኝነት አላምንም ነበረ። አሁን በዚህ ጊዜ እንደዚህ አይነት ጓደኝነት አለ እንዴ ምናምን ብዬ በቃ የሆነ አስተሳሰቤን እንድጠይቅ ነው ያደረጋችሁ።
አንተም ደግሞ ጓደኛችንም ወንድማችንም ለመሆን በቅተህ በቴሌግራም እያዝናናን ነው፣ እያወራን ነው። በጣም ቀልደኛ ነህ። ቀልድ ደስ ይላል በነገራችን ላይ። አዎ ምንድን ናቸው ግን እነዚህ ፍንጭቶች?
እሞክራለሁ። ምን ይመስልሻል? ምን ይመስላሉ ቤተሰቦች?
እያወራሁት ሳቅ እየመጣ
ዛሬ የሆነ ፈርቻው ይህ ነበር ያልሽውን ልትበቀኝ እንደሆነ
አይደለም። ልክ እዚህ ሳይ ፍንጭት አለች እዚህ ጋር ማለች እና በቃ አሪፍ ነው በጣም። እና ሳቄ እየመጣኝ በግድ ነበር እያወራ የነበረው እና
አይ by the way ማለት ነው እንደ ዘንባባ ነው ጣል ጣል ያደረጓቸው።
ዘንባባ እኮ ተወዷል ዛሬ።
የኔም ጥርስ ተወዷል። የኔም
ዘንባባ ጋር እኩል አይሆንም። ዘንባባው ሞተ እያለ የዘፈነው ልጅ።
ያሳ አምስት ዘንባባ በመደዳ የገጨውን አይተሽዋል?
እንዲያ እኮ ሲጀምር የዘር ማንዘሩን ርዚቅ ነው አብሮ የተቀጨው ማለት ያስበው ነው። እና ማለት ነው ቅድም ስትገባ ምንድን ነበር ያልከኝ?
ዩቲዩብ ላይ ሰላም ብለህ እኮ ግራ ገባኝ። አሁን ያስታወስኩትኝ ምንድን ነበር ያልከኝ?
ፈኪ ቤተሰቦች።
እረስቸው እኔም ዝም አልኩ። በነገራችን ላይ ቤተሰቦቻችን ይህ የኔ ቻናል አይደለም። ለወንድማችን ዴቭ እስኪ ስለ ዩቱብ ብዙ ነገር ግራ ያጋባዋል አቃ ምናምንና ጠለቅ ብሎ ይሆናል ለሌሎችም ትምህርት ይሆናል በሚል እኔ ጆ መቅዲ ምናምን አስበንበት፣ ይህ እኔ ጆ መቅዲ አህሙ ምናምን ሆነን አስበንበት ተወያይተን ለዴቭ ዴቭ ዩቱብ የሚል ከፍተናል። ይህ ዩቱብ account የዴቭ ነው እና ውድ ቤተሰቦቻችን ይህንን channel subscribe እያደረጋችሁ እስኪ ያልገባቸውን ስለ ዩቱብ አንዳንድ አመለካከት ያላችሁን ቤተሰቦቻችንን እስኪ አመለካከታችሁን ቀይረን እንድናስተምራቸው ውድ ቤተሰቦቻችን share ም copy ም subscribe እያደረጋችሁ አሳዩን። በጣም ነው የምንወዳችሁ፣ እንኮራባችኋለን። እና ዴቪዬ ይሄንን ዩቱብ እናንተ ነው ያንተ account ነው ቤተሰቦች ብላ
ቤተሰቦች እንግዲህ ምን እንደማደርግ አላውቅም። ያው አመሰግናለሁ ግን surprise አድርገሽ ልተውኝ ነው ወይስ ታግዥኛለሽ? ምንም የማውቀው ነገር ስለሌለ በቃ ሰምታችኋል ቤተሰቦቼ፣ እናንተም subscribe ግድ ነው ግድ ነው።
ኢንሻአላህ።
እንግዲህ ምንም ግን ደግሞ ማለት ነው መቅዲ ጋር ተነጋግረን ተመካክረን ላንቺም ያመጣው ስጠሪን ሲጀመር ምን አስባ ነው ምናምን ብዬ መቅዲን ጠየኳት። እሷ ደግሞ አይ ስለፈራች ልታውቅ ፈልጋ ነው ምናምን እና ደግሞ ጋብዛታለሁ ስብለ የለ እንዴ ምናምን ስላለችኝ አረ ምን ታዲያ ምንድን ነው የሚያስደስታት ምናምን ብዬ ጠየኳት። ከዛ በኋላማ አንድ ነገር ብቻ ነው የሚያስደስታት ይቅርታ እንድታደርግልህ አለችኝ። እና surprise አንቺ ብቻ አይደለሽም ዛሬ የምታደርጊ።
በመጀመሪያው surprise አለኝ እና በጣም ደስ ብሎኛል።
መጣሁ።
ቤተሰቦቻችን በጣም ይሄን ታክል ደግሰው ነው። አረ እኔ እኮ ግራ ገባኝ። ለእኔም ስጠራው ለካ ይዞልኝ መጥቷል። ማለት እንደዚህ እንደምንሰራ አያውቅም። ያው ግን just ያመጣልኝ ስጦታ አለ መሰለኝ። እስኪ እንየው። በጣም የሚያስደስተኝ ነገር ምንድን ነው? እኔ እንጃ። እና በቃ ቤተሰቦቻችን subscribe አድርጉ። የምር እንማማርበት እስኪ በዚህ አይኔ ልጨፍን ምንድን ነው?
ጨፍኛ ላሳይሽ። ቆይ እንግዲህ ቤተሰቦቼ አይኗን ጨፍናለች። በዚህ ነገር ብቻ ነው ይቅርታ ስላለች ነው። የመቅዲ ሀሳብ ነው የኔም ሀሳብ ነው። ይሄ በጣም የምወደው ነገር ስለሆነ የተባለው እስቲ እንደ ይቅርታ እንደምታደርጊልኝ ተስፋ አደርጋለሁ። ግለጫው።
አይ ኧረ ኧረ
ምን አሰብሽ?
ኧረ ቢስሚላ ሽታው እኮ ነው ደስ የሚለኝ። የአበባ ሽታ ምን ነው ይላሉ አንዳንድ ሰዎች።
እኔ ለራሱ ግን ቤተሰቦቼ አበባ የሚያሸቱ ሰዎች ምን ነክቷቸው ነው?
እስቱ እስኪ
ምን አስበው ነው አበባ የሚያሸቱ ሰዎች?
በጣም ያምራል። ወይኔ አስበው ነው chick mood ምናምን ስትጫወት እዚህ ጋር ሸዋለች ጠቅ ታደርግ ነው። በጣም ያምራል። የምር በጣም አመሰግናለሁ። ማለቴ ሌላም ሌላም ጊዜ አናደኝ።
እሺ በጣም አናድዳለሁ።
አበባ አምጣልኝ።
እኔስ ያሙ የመጀመሪያ gift አስታወሽ?
አበባ
በዛ ነው ያሰመጠሽ። እኔም እድል ልሞክር ብዬ ነው ግን ባይዘው በቃ
እቺ መጣ መጣ ቀለም አንሳት።
አይ ከጓደኝነት
በጣም አበባ ወድጃለሁ። እንዴት ከለሩ እንደዚህ
በጣም በጣም ጎበዝ ነኝ። እጄ በጣም እጄ የነካው ነገር ያምራል እና ጎበዝ ነኝ።
እና ንከኛ
ምን አይ ቆንጆ ነሽ፣ ቆንጆ ነሽ። እሱ እንትን አይ ግን ለቀልድ ነው ለጨዋታው ብዬ ነው እንጂ እህቴ ነሽ። ያ ከጓደኛም በላይ እህት የሆነች ልጅ ናት። ፈኪን ያደረገችውን ነገር እንግዲህ ቤተሰቦቼ እናንተም ታውቃላችሁ የሆነውን ነገር ምንም ቃል ያንሰኛል።
ኧረ እኔም ቃል ያንሰኛል በጣም ሰሞን። በነገራችን ላይ አበባ በጣም ነው የምወደው እና አበባ ሰሞኑን ሰው ሰጥቶኝ አያውቅም፣ እኔም ገዝቼ አላውቅም እና
እኔ ሰጠሁሽ በቃ ናፍቆትሽንም ፍላጎትሽንም ግን የልብሽን አውቄ ስለመጣ በጣም ነው ደስ ያለኝ።
በጣም ያምራል፣ ወላሂ በጣም ያምራል። ቤተሰቦች
አንዴ ደግሞ ልክነት
የምር እኔ በጣም የወደድኩትና በጣም አመሰግናለሁ። ከጠበቅኩ በላይ በጣም ጥሩና አስተዋይ ሰው ነህ። እንኳንም ያኔ መቅዲ ጋር ተጣላችሁ፣ እንኳንም ወንድማችን ጓደኛችን በቃ ቤተሰባችን ሆንክ። እስከ መጨረሻ ድረስ በደስታ ምንም በቃ ክፉም ችግርም ጥላቻም ሳይነካን እስከ መጨረሻ ህይወታችን ድረስ አብረን የምንዘልቅ ያድርገን። ቤተሰቦቻችንም እናንተ ስላላችሁና እናንተ ስላላችሁ ነው እዚህ ላይ መጠን እንደዚህ ተዝናና እንደዚህ የተዋወቅ ነው። ሁሉም ነገር የሆነው በእናንተ ምክንያት ነው። አሁንም በእናንተ ምክንያት በጣም ብዙ ነገር እንደርሳለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደማታሳፍሩኝ አውቃለሁኝ። እና ይህንን account YouTube account በእኔ በመቅዲ በጆና በአህሙ ስም ጠይቃችኋለሁ። 5000 subscribe እንድታስገቡትኝ የመጀመሪያ account ኡ ነው። እና በነገራችን ላይ አህሙም ሁሎችም የሉም ነበርና በቃ እሱን ከማስደብረው ብዬ ነው ይሄንን የጀመርኩትኝ። እና ብቻሽን ሰራሽ ምናምን እንደማይሉኝ ተስፋ አደርጋለሁ። ደግሞ ብዙ አሳይታችሁ ደግሞ እንኳንም ሰራሽው እንድታስብሉኝ እፈልጋለሁኝ። በጣም ነው የሚወዳችሁ። አዲሱ ቤተሰቦቻችሁን ቤተሰቦችን ተሰናበታቸው ወይም የምትላቸው ካለ።
እሺ ቤተሰቦቼ፣ እንግዲህ ሁሉም ተዘጋጅተውበታል። ያው ዋናው ለሰው ልጅ ሀሳቡ ነውና የሁሉም እንግዲህ እሷ ብቻ ተመስጋኝ እንዳትሆን እነሱም መመስገን አለባቸው። ምክንያቱም የሁሉም የሶስቱም የአራቱም ሀሳብ ነውና ስለዚህ ሁላችሁንም አመሰግናለሁ ስላሰባችሁኝ ምን ስላላችሁ ቤተሰቦች እንግዲህ እንደማታሳፍሩን ተስፋ አደርጋለሁ። ይመቻችሁ።
እንወዳችኋለን።